በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። መስቀሌን በመስቀለኛ ቦታ አስቀምጥ። ባለፈው የተነጋገርነው ወይም እየተነጋገርን ያለነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገረ መስቀሉን ነው። ክፍል 3ን ነው ያየነው። ክፍል 3 ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ግማደ መስቀል ወደ ኢትዮጵያ የመጣበትን ነው እያየን የነበረው። ስለዚህ አንዱን አባባል ነው ያየነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት፣ ሥጋውን የቆረሰበት፣ ደሙን ያፈሰሰበት ግማደ መስቀሉ ቀኝ ክንፉ ወደ ኢትዮጵያ የመጣበት እንዴት እንደሆነ አንደኛውን ባለፈው ክፍል 3 ብለን አይተናል። ዛሬ ሁለተኛውን አባባል ደግሞ እናያለን ማለት ነው። ወደ ተነሳነበት ርዕስ መስቀሌን በመስቀለኛ ቦታ የሚለውን እንማማራለን ማለት ነው። እግዚአብሔር አምላካችን፣ እግዚአብሔር መጋቢያችን፣ እግዚአብሔር እረኛችን፣ እግዚአብሔር ጠባቂያችን ምስጢሩን ጥበቡን እንዲገልጽልን የእሱ መልካም ፈቃድ ይሁንልን። አሜን። እንግዲህ ሌላው አባባል ግማደ መስቀሉ ወደ ኢትዮጵያ የመጣበት በአጼ ዳግማዊ አጼ ዳዊት እንደሆነ ይነገራል። ነገር ግን አሁንም ሀገራችን ኢትዮጵያ ላይ አጼ ዳዊት ያሉበት ምክንያት በሀገራችን ረሃብ፣ በሽታ፣ ቸነፈር፣ ዛር፣ ጋኔን ሰዎችን እያጠቁ ስለነበረ እነዚህ የተፈጥሮ መቅሰፍቶች ለማስወገድ አጼ ዳዊት መምህራነ ቤተ ክርስቲያንን፣ አበው መነኮሳትን፣ ገዳማውያንን፣ ባህታውያንን ሰብስቦ ይሄ ሁሉ ተፈጥሯዊ ክስተቶች እየተከሰቱ ነው። አገሬ ላይ እኔ ከምመራት ሀገር ላይ ከዚች እናንተ በምትጸልዩዋት እዚች ሀገር ላይ ረሃብ እየተከሰተ ነው። በሽታው፣ ቸነፈሩ፣ ዛሩ፣ ጋኔኑ ሰዎችን እያጠቁ ነው። እነዚህ ሁሉ የተፈጥሮ አደጋዎች ናቸው። እነዚህን ለማስወገድ ምን ማድረግ አለብኝ ብሎ አጼ ዳዊት እነዚህን አባቶች ሰብስቦ ጠየቃቸው ይላል። እንዴት ደስ ይላል ወገኖች! ሃይማኖተኛ መሆን፣ ሃይማኖተኛ መሪ መሆን፣ ለወገን መጨነቅ፣ ለሀገር መጨነቅ፣ ወገኔን ረሃብ አጠቃው፣ ወገኔን ቸነፈር አጠቃው፣ ወገኔን ድርቅ አጠቃው፣ ወገኔን በሽታ አጠቃው ብሎ መጨነቅ እንዴት ደስ ይላል ወገኖቼ። ምን ነው በዘመናችን እንዲህ ያሉ መሪዎች ቢሰጠን እግዚአብሔር ወገኖቼ። አሁን ሀገራችን ላይ የተፈጥሮ አደጋ ሳይሆን ሰው ሰራሽ አደጋ ይባላል። ይሄ ሰው ሰራሽ አደጋ ነው እያጠቃ ያለው። የተፈጥሮ አደጋ ወገኖቼ ያለ ነገር ነው። ድርቅ ይኖራል አንድ ሀገር ላይ፣ አዎ ክስተቶች አሉ። የክረምት ክስተት አለ፣ የጎርፍ ክስተት አለ፣ የውሃ መጥለቅለቅ ክስተት አለ። አዎ የተለያዩ አደጋዎች ይከሰታሉ። በአንዱ ክረምት የበዛ ክረምት ይሆናል፣ በአንዱ ላይ ደግሞ ድርቅ ይሆናል። እነዚህ የተፈጥሮ ክስተቶች ይባላሉ። በሽታ አለ፣ ረሃብ አለ፣ የተለያዩ ክስተቶች አሉ። እነዚህ የተፈጥሮ አደጋዎች ይባላሉ። አሁን አገራችን ላይ ያለው አዎ ተፈጥሯዊ ክስተት ሳይሆን የሰዎች ክስተት፣ ሰዎች የሚፈጥሩት ክስተት፣ የጥላቻ ክስተት፣ አዎ ሰብአዊ የሆነ ክስተት፣ ያውም መዋቅራዊ መንግስታዊ፣ ወገንን በዚህም በዚህም በፖለቲካ ትርፍ ለማትረፍ ወገንን ማስጨፍጨፍ፣ ወገንን ማስገደል፣ ዜጋን ማስጨፍጨፍ፣ ንጹሐን ዜጎችን ያውም ምንም ነገር ማያውቁትን ማፈናቀል፣ ረሃብተኛ ማድረግ፣ ለማኝ ማድረግ፣ ከቤቱ ማስወጣት፣ ድሃ ማድረግ፣ አዎ በዛውም የሚያልቀው የሚሞተው እንዲሞት ማድረግ። አሁን እኮ ወገኖቼ አንዱ ይጨፈጭፋል፣ አንዱ አካል ይገድላል፣ አንዱ አካል ደግሞ ቁሙ የሚያይ ነው። በጣም የሚያሳዝን ጊዜ፣ በጣም የሚያሳዝን ዘመን ላይ ነው ያለነው ወገኖቼ። ስለዚህ ሰው ሰራሽ ክስተቶች፣ ሰው ሰራሽ የሆኑ እነዚህ ሰው ሰራሽ ክስተት ይባላል። ሰዎች የሚፈጥሯቸው አደጋዎች ማለት ነው። እና ኢትዮጵያ ላይ እንዲህ ያሉ መሪዎችም ነበሩ፣ አባቶችን የሚያማክሩ፣ በጸሎት አግዙኝ፣ እርዱኝ፣ አገሬ ላይ እንዲህ ያሉ የተፈጥሮ ክስተቶች እየተከሰቱ ነው፣ ምን ላድርግ፣ ምክር ስጡኝ፣ በጸሎት አግዙኝ፣ ሱባኤ ገብታችሁ እግዚአብሔርን ለምኑልኝ፣ ከእኔ የተሻለ ሕይወት አላችሁ፣ ከእኔ እናንተ ለእግዚአብሔር ቅርብ ናችሁ ብለው አባቶችን በጸሎት የሚጠይቁ፣ አባቶች እግዚአብሔርን በጸሎት ጠይቀው መልስ እንዲሰጡ፣ አዎ በአባቶች ጸሎት የሚተማመኑ መሪዎች ነበሩ ኢትዮጵያ ላይ። አዎ እና እነዚህ መምህራን፣ እነዚህ ባህታውያን፣ እነዚህ ገዳማውያን አባቶቻችን ተሰብስበው ተነጋግረው እግዚአብሔርን በጸሎት ጠይቀው ጠይቀን መልስ እንሰጣለን አሉት ነው የሚለው ታሪክ ወገኖች። እግዚአብሔርን ጠይቀን መልስ እንሰጣለን፣ አይዞህ፣ አትጨነቅ አሉት። ወዲያውም በየባታቸው ሂደው ሱባኤ ይዘው ምህላ ይዘው እግዚአብሔርን በጾም በጸሎት ጠይቀው አዎ የተከሰተላቸውን የተገለጸላቸውን ይዘው መጥተው በአንድነት ተሰብስበው ተነጋግረው ነገሩት ይላል። አዎ ሰለስቱ ደቂቅ ዳንኤል ለብቻው፣ ሰለስቱ ደቂቅ ለብቻቸው ሱባኤ ገብተው ነበረ። ዳንኤል ናቡከደነጾር እነዛ በቤተ መንግስቱ እየተቀለቡ የሚኖሩ ተቀላቢዎቹን አንገት አንገታቸውን ሊቀላቸው በሐሰት የሚኖሩ ቀለብተኞች ሐሰተኞቹን እውነት ሲመጣ ሐሰት አይደበቅም፣ እውነትም ተደብቃ አትቀርም። ነገር ግን እነዛን ሊገሏቸው ይዘው ሲሄዱ ዳንኤል ነበረ ያስቆማቸው። ስለዚህ ጊዜ ስጠኝ፣ አትጨፍጭፋቸው፣ አትግደላቸው፣ እግዚአብሔር የገለጸለት ህልም ይፈታል፣ የንጉሱን ህልምን ይፈታለሁ ብሎ ጊዜ ስጠኝ አለ። ለወንድሞቹ መልእክት ልኮ ነበር ይላል። ለጓደኞቹ እንዲህ ያለ ክስተት መጣ፣ እኔም ሱባኤ ይገባለሁ፣ እናንተም ሱባኤ ያዙ፣ ጸሎት ያዙ፣ እግዚአብሔር ምስጢሩን ጥበቡን እንዲገልጽልን ብሎ ለወንድሞቹ አማክሮቸው፣ አዎ ወዲያው ሳይውል ሳያድር ለሱ ግን ወዲያው ተገለጸለት ነው የሚለው። አዎ የአባቶቻችን ጸሎት ሀገራችንን ይጠብቅልን ወገኖቼ። ስለዚህ እነዚህ አባቶች ተሰብስበው ጠይቀው እንግዲህ በገዳማት ያሉ አባቶቻችን ተሰብስበው እግዚአብሔርን ጠይቀው እነርሱም የክርስቶስን ግማደ መስቀል ከኢየሩሳሌም ቢያመጣ በሽታውም ረሃቡም እንደሚጠፋ ይነግሩታል ይላል። ወዲያው ለእስክንድሪያው፣ ለቁስጥንጥንያው፣ ለኢየሩሳሌሙ ፓትርያርኮች ግማደ መስቀሉን ከነ ስርዓቱ እንዲልኩለት በደብዳቤ ጠይቋቸዋል ይላል። እነሱ በነገሩት ተመልከቱ። ያኛው ቀጥታ ከእስክንድሪያ ጋር የተያያዘ በግብፅ የሚኖሩ እስላሞች ስላስቸገሩ ነው የሚለው የመጀመሪያው በቀደም ያየነው ማለት ነው። የአሁኑ ደግሞ ቀጥታ እነዚህ የእስክንድሪያው ፓትርያርኮች የኢየሩሳሌሙ፣ የቆስጥንጥንያው፣ የእስክንድሪያው እነዚህ አባቶች እንዲልኩለት ተነጋግረው እንዲልኩለት ደብዳቤ ጽፎላቸዋል። እነዚህ አባቶች ተነጋግረው የእስክንድሪያው በእስክንድሪያ ላይ ስለነበረ ለአፍሪካ የደረሰው ግማደ መስቀል ተነጋግረው ቀጥታ እንግዲህ ወስነው ማለት ነው። ወስነው አሁንም በእስላም የተከበባችሁ ናችሁ እናንተ፣ እስላሞች ሊያጠፏችሁ ነው። መስቀሉን ሲሉ እናንተንም ሊያጠፏችሁ ነው። ቅርሱን ሲሉ ለእናንተንም ሊያጠፏችሁ ነው። ስለዚህ ይህ ሰው ሃይማኖተኛ ነው፣ ለእናንተም ጋሻችሁ ነው፣ መከታችሁ ነው ብለው ከዛ በፊትም ባለፈው እንዳየነው ብዙ ጊዜ እስላሞች ሲያስቸግሯቸው ዳግማዊ አፄ ዳዊት መከታ ስለሆነላቸው ይህንን መልእክት ደግሞ በሚልክበት ጊዜ እሺ ብለው ተነጋግረው ቀጥታ እንዲሰጧቸው የእስክንድሪያው ፓትርያርክ እንዲሰጣቸው ለአፄ ዳዊት እንዲልክለት የሚፈልገውን ነገር እንዲያደርግለት እንዲሰጠው ወስነዋል ይላል። ሁለተኛው አባባል ይህ ነው። አዎ ሁለተኛው አባባል ይህ ነው ወገኖቼ። ስለዚህ በዚህም ሆነ በዛም ሆነ የኢትዮጵያው ንጉሥ ግማደ መስቀሉን የሚያመጡ ሰዎች ተወሰኑ፣ ተላኩ። ሂደው ግማደ መስቀሉ ወደ ኢትዮጵያ የመጣበት መስከረም 10 ቀን ነው ይላል። 10 ቀን ተረከቡ። ወደ ኢትዮጵያ ተጉዞ ኢትዮጵያ ሳይገባ ከዚያ የመልስ ጉዟቸውን ጀምረው በደህና ከሀገራቸው ደረሱ። ግማደ መስቀሉ ኢትዮጵያ የደረሰው በ1993 ዓመተ ምህረት ነው። የመስቀሉ መምጣት ዜና ቀደም ብሎ ከንጉሱ ዘንድ ደርሶ ነበርና አፄ ዳዊት ሰራዊቱን አሰልፎ ወደ ስናር ተጉዞ ግማደ መስቀሉን ተቀበለ። ከመስቀሉ ጋር ተጨማሪ 27 ንዋየ ቅድሳት መጥተዋል ይላል። ከነዚህም መካከል አጽመ ቅዱሳን፣ ሉቃስ የሳላት የእመቤታችን ስዕል፣ ሐሞት የጠጣበት ሰፍነግ፣ አጽመ ገላውዲዮስ፣ አዎ ልብሱን ገፈው ያስታጠቁት ከለሜዳ፣ አጽመ ሐና፣ አጽመ በርቶሎሜዎስ፣ አጽመ ጊዮርጊስ፣ አጽመ ሳዊሮስ፣ አጽመ ሕፃናት በዘመነ ሰማዕታት የሞቱ ሕፃናት ማለት እነዚህን የመሳሰሉ ንዋየ ቅድሳት መግባታቸውን በጣና ደሴት ወይም ዳጋ እስጢፋኖስ ገዳም ውስጥ የሚገኝ መስቀሉ ዘዮም የተባለ መጽሐፍ ይዞ እናገኛለን ማለት ነው። ተጽፎ ያለው በዚህ ታሪክ ተጽፎ እናገኛለን ማለት ነው። እንግዲህ ተመልከቱ፣ ይህ መስቀል አፄ ዳዊት ስናር ድረስ ሂደው ተረክበው ከተረከቡ በኋላ እዛው አረፉ ማለት ነው። እንግዲህ ድንገታዊ ሞት ነው። ያሰቡት የተመኙት ተሳክቶላቸው ተረክበው ከተረከቡ በኋላ እዛው ሞቱ፣ አለፉ። ከዛም በኋላ በአደራ አስቀምጠው መጡ እዛው ማለት ነው። በአደራ አስረክበው መጥተው እስከሚወስዱ ድረስ የሚጠብቁ የሃይማኖት አባቶች ወክለው በዚህ በስናር ማለት በዚህ በሱዳን ድንበር አካባቢ ያለች ቦታ ናት። እዛ አስጠብቀው መጡ። እንግዲህ የአፄ ዳዊትን ሞት በተመለከተ ያንን ወደ ኢትዮጵያ የአፄ ዳዊትን አስከሬን ይዘው ወደ ኢትዮጵያ ተመለሱ ማለት ነው። እንግዲህ ግማደ መስቀሉ በዚህ መልክ በአፄ ዳዊት ወደ ሀገራችን ኢትዮጵያ ገብቷል። አፄ ዳዊት ስናር ላይ ሲደርሱ ተቀምጠውባት የነበረችው ባዝራ ጥላቸው አርፈዋል ይላል። ባዝራ ማለት የተቀመጡባት ወይም ይዛቸው የሄደች ወይም የተመለሰችው እንግዲህ የበቅሎ ማለት ነው። በቅሎዋ እንደ አጋጣሚ ሆኖ ወይም ደግሞ እንግዲህ እድሜያቸው በዛ ሆኖ መስቀሉን ከተረከቡ፣ መስቀሉን ካገኙ፣ ተምኔታቸው ምኞታቸው ከተፈጸመ በኋላ እንግዲህ በዚህ ሁኔታ አረፉ ማለት ነው። ሕይወታቸው አለፈ። ስለዚህ አፄ ዳዊት ካረፉ በኋላ የመጨረሻ ልጃቸው አፄ ዘርዓ ያዕቆብ ሲነግስ ወደ ስናር ሂዶ መስቀሉን ካስመጣ በኋላ በመናገሻ ከተማ ደብረ ብርሃን ላይ ቤተ መቅደስ ሰርቶ ለማስቀመጥ ሲደክም በሕልሙ መስቀሌን በመስቀለኛ ቦታ ላይ አስቀምጥ የሚል ሕልም አየ ይላል። እንግዲህ ከሱ በፊት ሁለት ልጆች የአፄ ዘርዓ ዳዊት፣ የአፄ ዳግማዊ አፄ ዳዊት ልጆች ሁለት ልጆች ከአፄ ዘርዓ ያዕቆብ በፊት ሁለት ልጆቹ እንደነገሱ ታሪክ ይነግረናል። እነዚህ ልጆች እንግዲህ ምን እንደሰሩ የሚገልጽ ነገር የለም። ነገር ግን ከአፄ ዘርዓ ያዕቆብ የነገሰው ከወንድሙ ከአፄ ሕዝበ ናኝ ይላል ሞት በኋላ በተከታታይ በስልጣን ላይ ወጥተው የነበሩት የአፄ ዳዊት ሁለት ልጆች ይላል። በአጭር ንግስና ዘመን ሲያበቃ የዘመዶቹ ሰራዊት አምባ ድረስ መጥተው ለስልጣን እንዳበቁት በደብረ ጽጌ በሚገኝ ገድለ ዜና ማርቆስ በተሰኘ ገድል ተጽፎ እናገኛለን ይላል ታሪኩ። አዎ፣ ሁለት ልጆች፣ አንደኛው ሕዝበ ናኝ የሚባል ነው። የአንደኛው ስም አልተገለጸም። ነገር ግን ሁለቱም ነግሰው በአጭር አጭር ጊዜ እንደነበራቸው የሰሩት ስራም የተገለጸ ነገር የለም። ነገር ግን ከዚህ በኋላ ነው አፄ ዘርዓ ያዕቆብ ታናሹ ልጃቸው ነገሰ። ከዚህም በኋላ አባቱ አደራ ያስቀመጠውን ወይም የአባቱን ተምኔት የአባቱን ምኞት ለማስቀጠል ቀጥታ ሂዶ ግማደ መስቀሉን ወደ ኢትዮጵያ ይዞ መጣ ይላል። ይዞ ከመጣም በኋላ ደብረ ብርሃን ከተማው ላይ ቤተ መቅደስ አሰርቶ እዛ ለማስቀመጥ ነበር ምኞቱ። ነገር ግን የእግዚአብሔር ፈቃድ ደግሞ እዛ ላይ ስላልሆነ መስቀሌን መስቀለኛ ቦታ አስቀምጥ። ምክንያቱም እግዚአብሔር ራሱ አዘጋጅቶ ያስቀመጠ ቦታ ስላለ በኪነ ጥበቡ በራሱ ጥበብ ቀርጾ በተፈጥሮ ሲፈጥራት መስቀለኛ አድርጎ የሰራት ተራራ አምባ ስለሆነች ታሪካዊ ቦታ የመስቀሉ ማረፊያ እንድትሆን የመስቀሉ መስቀሉ የሚያርፍበት ቦታ እንድትሆን ራሱ መርጦ ያስቀመጣት አዘጋጅቶ ያስቀመጣት ቦታ ስለሆነች መስቀሌን መስቀለኛ ቦታ አስቀምጥ እያለ በህልሙ ያይ ነበር ይላል። አየ ንጉሱም ይላል መስቀለኛ ቦታ እየፈለገ በኢትዮጵያ አውራጃዎች ሁሉ እንዲህ አይነት ቦታ ለመፈለግ ዞረ። በመጨረሻ በወሎ ክፍለ ሀገር አምባሰል አውራጃ ውስጥ ግሸን ከምትባል ቦታ ደረሰ። በእርግጥም ይላል ይህቺ ቦታ ጥበበኛ ሰው እንደቀረጻት የተዋበች መስቀለኛ ቦታ ሆና ስለተገኘች የልቡ ስለደረሰለት በዚህ አምባ ታላቅ ቤተ መንግስት አሰርቶ መስቀሉንና ሌሎች ንዋየ ቅድሳት በየማዕረጋቸው በክብር ቦታ መድቦ አስቀመጧቸው ይላል። ዘመኑም በ14ኛው መቶ ክፍለ ዘመን ነው። በ14ኛው መቶ ክፍለ ዘመን የተቀመጠው በግልጥ ቦታ ሳይሆን በስውር ቦታ ነው። እግዚአብሔር አብ በሚባል ቤተ ክርስቲያን በአንድ ዋሻ ውስጥ በድንጋይ ተለስኗል። በወርቅ ተለብጦ በወርቅ በብር በዕንቁ ተለብጦ የተቀመጠውም እግዚአብሔር አብ ቤተ ክርስቲያኑ ውስጥ ground ላይ ማለት ነው። ምክንያቱም እንደሚያሳየን እንደሚነግረን መስቀሌን መስቀለኛ ቦታ አስቀምጥ እያለ በህልም ነው ሲነግረው የነበር። ስለዚህ መስቀሉ ደግሞ ራሱ የሚያርፍበትንም ራሱ እየነገረ ነው። ራሱ እየነገረ የት መቀመጥ እንዳለበት እንዴት መሰራት እንዳለበት በህልም እያየ ነው ንጉሱ እዛ እንዲሆን ያደረገው ማለት ነው። እዛ አርፏል። እንዴት መቀመጥ እንዳለበት፣ የት ቦታ መቀመጥ እንዳለበት፣ እንዴት መሰራት እንዳለበት ያን ሁሉ እየተረዳ ወስዶ እዛ ቦታ ላይ ቦታው ተገኘ። ቦታው ላይ ሲደርስ ይሄ ይሰማ የነበረው ወይም ይነግረው የነበረው የእግዚአብሔር ቃል ወይም በህልም ይህንን ይሰማ የነበረው ቃል አቆመ ማለት ነው። ስለዚህ ፈቃደ እግዚአብሔር መሆኑን በዚህ ተረድቶ ቤተ መቅደሱን እዛ አሰርቶ ground ውስጥ ታች ቤተ መቅደሱ ታች ውስጥ አስቀምጧል ይባላል። እንዲያውም አፄ ቴዎድሮስ ዘመነ መንግስት ዋሻውን ለመክፈት ሙከራ ተደርጎ ነበረ ይባላል። ሙከራ ያደረጉበት ምክንያት መስቀሉን ከዛ አውጥቶ ሌላ ቦታ ለመውሰድ ሳይሆን ባለቤታቸው በጣም ይወዷት ነበርና ባለቤታቸው አረፉ። የአፄ ቴዎድሮስ ማለት ነው። ባለቤታቸው ሲያርፉ ግሸን ይዘው ሄዱ ይባላል ንጉሱ። ይዘው ሂደው መስቀሉን አወጥተው መስቀሉን አስከሬኑን አስነክተው ባለቤታቸው እንድትነሳ ነበር ምኞታቸው ይላል ታሪክ። እና መስቀሉን እንዲወጣ በሉ ቆፍራችሁ መስቀሉ እንዲወጣ ብለው ማዘዣ ሰጥተው ንጉሥ ስለሆኑ ታዘው እነዛ ሊቆፍሩ ሂደው ሲነካኩት የውስጡ የመስቀሉ ትንፋሽ ሲወጣ የነበሩትን ሰዎች እንዳለ ጨረሳቸው ይባላል። ብዙ ሰዎች በዚህ ተጎድተዋል። ከዛም በኋላ በሉ መልሳችሁ አስቀምጡ፣ ፈቃደ እግዚአብሔር ያለው እዚህ ነው፣ እዚህ እንዲሆን ነው፣ መውጣትም የለበትም ተብሎ አጋጣሚውን ባለቤታቸውም እዛ ግሸን ደብረ ከርቤ እዛው ላይ መቃብር ተሰርቶላቸው እዛ ተቀበሩ ይላል ታሪክ።
እና ከእምነት የተነሳ ነው እንጂ ሌላ ቦታ ይዞ ለመሄድ ሳይሆን ወይም አውጥተው ደግሞ የራሳቸው ታሪክ ለመስራት ሳይሆን ባለቤታቸውን ይወዱ ስለነበረ መስቀሉ ላይ እምነት ስላላቸው እንድትነሳ ስለፈለጉ ነው ይላል ታሪክ። አጼ ቴዎድሮስ ማለት ነው። ይህንን ካልን እንግዲህ የግሸንን ታሪክ ስንመለከት እንግዲህ ይህ የሆነው ቤተ ክርስቲያኑ ከመስቀሉ ጋር እንግዲህ የመጡት ንዋየ ቅድሳት ቅድም አይተናቸዋል። እነዚህ ሁሉ ይህ የሆነው መስቀሉ እዛ የደረሰው መስከረም 21 በ14ኛው መቶ ክፍለ ዘመን በ40 መስቀሉ እዛ የደረሰበት መስከረም 21 ነው። እንደገና ደግሞ ቤተ መቅደሱ ተሰርቶ እግዚአብሔር አብ ቤተ መቅደሱ ማለት ነው ተሰርቶ የታቦተ ማን ነው ግማደ መስቀሉ እዛ አሁን ወዳለበት እንትን የገባበት በ1440 ማለት ነው። በ1440 ቅዳሴ ቤቱ በ21 እመቤታችን መስከረም 21 የከበረበት ቅዳሴ ቤቱ የከበረበት መጀመሪያም ሄዶ ያረፈበት መስከረም 21 ነው። ቅዳሴ ቤቱ ደግሞ ቤተ መቅደሱ ተሰርቶ በጥሩ ሁኔታ ተሰርቶ የተመረቀበት የከበረበት መስከረም 21 ነው። እንደገና ቤተ መቅደስ እንግዲህ ተሰርቶ ቅዳሴ ቤቱ የተከበረበት 21 ነው። ስለዚህ በዚህ ደብር እንግዲህ አሁን ያለው መስከረም 21 ቀን ህዝብ በብዛት እንደሚሄድ እንግዲህ ሁላችንም እናውቃለን። የአፄ ዘርዓ ያዕቆብ እህት እሌኒ የምትባል መስቀሉ ከሚገኝበት ከእግዚአብሔር አብ ቤተክርስቲያን አጠገብ እንግዲህ የእመቤታችን ቤተክርስቲያን አሰርታለች። የአፄ ዘርዓ ያዕቆብ እህት እሌኒ የምትባል የእመቤታችንን የቅድስት ድንግል ማርያምን ቤተ መቅደስ አሰርታ አሁን ያለው ግሸን ደብረ ከርቤ እግዚአብሔር አብ መስቀሉ ያለበት ቤተክርስቲያን አንድ፣ ሁለተኛ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን አለ። ቅዱስ ሚካኤል ቤተክርስቲያን አለ። በአራቱም ማዕዘን ማለት ነው። አራት ማዕዘን መስቀለኛ ቦታ ነው። የቅዱስ ገብርኤል የሊቀ መላኩ የቅዱስ ገብርኤል ቤተክርስቲያን አለ። አራት ቤተክርስቲያን አለ። አራት ቤተክርስቲያን። ስለዚህ መስቀሉን በዚህ ሁኔታ ዘርዓ ያዕቆብ እህት እሌኒ እንግዲህ ይህንን ቤተ መቅደስም አሰርታ የእመቤታችን የቅድስት ድንግል ማርያምን ቤተ መቅደስ አሰርታ ጥር 21 ቀን ቅዳሴ ቤቷን አክብራለች። የእመቤታችን ጥር 21 ቀን ቅዳሴ ቤቱ የእመቤታችን ቤተ መቅደስ ተሰርቶ ቅዳሴ ቤቷ የከበረበት ዕለት ነው። እንግዲህ ይህ ነው። ሌላው እንግዲህ ይቺ ደብር እንግዲህ ደብረ ከርቤ ዳግማዊ ጎልጎታ ብለው ሰይመዋታል። በዛን ጊዜ የተሰየመው ስያሜ አፄ ዘርዓ ያዕቆብ ይህን ካደረጉ በኋላ ይቺ ደብር ደብረ ከርቤ ዳግማዊ ጎልጎታ ብለው ሰየሟት። ደብረ ከርቤ ማለት ኢየሩሳሌም ያለ ተራራ ነው። ጠቢቡ ሰሎሞን በተለይ በመኃልይ ላይ ይጠቅሰዋል። ደብረ ከርቤ ይላል፣ ቅዱስ ተራራ ማለት ነው። ስለዚህ በኢየሩሳሌም የሚገኝ ነው። ይህንንም አፄ ዘርዓ ያዕቆብ ምን ብለዋል? ይህ ደብር ደብረ ከርቤ ዳግማዊ ጎልጎታ ብለው ስያሜ ሰጡት ማለት ነው። ግሸን ማርያም ከላይ እንደተገለጸው እንደገለጽ ነው እንግዲህ በወሎ ክፍለ ሀገር የሚገኝ አምባሰል አውራጃ ውስጥ የምትገኝ በሐይቅና በመቅደላ በደላንታ በእጁ መካከል በበሸሎ ወንዝ አዋሽ የምትገኝ ዙሪያዋ በገደል የተከበበች አምባ እንደሆነች ይታወቃል። በበሯ ከተገባ በኋላ ግቢዋ ከላይ ሜዳና መስቀለኛ እንደሆነ ይታወቃል። ወደዚች ደብር ለመሄድ በረሃ አቋርጦ በሸሎን በመሻገር የ3 ሰዓት መንገድ አቀበት በመውጣት አንድ ቀን ሙሉ ተጉዞ ማታ 12 ሰዓት እንደሚገባ እንግዲህ ታሪክ ጸሐፊዎች ጽፈዋል። ግሸን እንግዲህ በፊት ደብረ እግዚአብሔር ትባል እንደነበረች እናገኛለን። ደብረ እግዚአብሔር ትባል ነበረች። አሁን ደብረ ከርቤ፣ ግሸን ደብረ ከርቤ ከመባሏ በፊት ደብረ እግዚአብሔር ትባል ነበረች ማለት ነው። ደብረ እግዚአብሔር ትባል ነበረ። ይህ ደብረ እግዚአብሔር የሚባለው ስያሜ እንግዲህ በንጉሥ ላሊበላ እጅ ከቋጥኝ ድንጋይ ተፈልፍሎ የተሰራ ቤተ መቅደስ በእግዚአብሔር አብ ስም ስለነበረ ደብረ እግዚአብሔር ይባል ነበረ። በንጉሥ ላሊበላ ከቋጥኝ ድንጋይ የተሰራ እግዚአብሔር አብ ቤተ ክርስቲያን ስለነበረ ከዛም በፊት ማለት ነው፣ መስቀሉ ከመግባቱ በፊት ስለነበረ ደብረ እግዚአብሔር ተብሎ ይጠራ ነበር ማለት ነው። ሌላው አጼ ደናግዣን በ822 እስከ 841 ድረስ ዓመተ ምህረት ማለት ነው ዘመነ መንግስት ሐይቅ እስጢፋኖስን ሲመሰርት በአጠገቡ ደብረ ነጎድጓድ የሚባል ታላቅ ደብር ስለነበረ ግሸንም የሐይቅ ግዛት ስለነበረች ከደብረ እግዚአብሔርነት ደብረ ነጎድጓድም ተብላለች። ደብረ ነጎድጓድም ተብላ ተጠርታለች ማለት ነው። ደብረ ነጎድጓድም ተብላ ተጠርታለች። ሌላው ከአጼ ዘርዓ ያዕቆብ ዘመነ መንግስት የክርስቶስ ግማደ መስቀል ግሸን ገብቶ ሲቀመጥ ከደብረ ነጎድጓድ ደብረ ከርቤ ተብላለች ማለት ነው። ደብረ ከርቤ መጀመሪያ ደብረ እግዚአብሔር፣ ከዛ ደብረ ነጎድጓድ፣ ከደብረ ነገስትም ተብሏል። ደብረ ነገስትም ተብላለች። ንጉሱ ከዛ ቤተ መንግስታቸውን እዛ ተቀምጠው አድርገው ስለነበረ አጼ ዘርዓ ያዕቆብ ማለት ነው። መጀመሪያ ላይ ደብረ ነገስት ተብላለች። መጀመሪያ ደብረ እግዚአብሔር፣ ከዛ ደብረ ነገስት፣ ከዛ ደብረ ነጎድጓድ፣ መጨረሻ ግን ደብረ ከርቤ የሚል ስያሜ አግኝቷል ማለት ነው። ስለዚህ ግማደ መስቀሉ ከገባ በኋላ ግሸን ገብቶ ሲቀመጥ ከደብረ ነጎድጓድ እንግዲህ ደብረ ከርቤ ግሸን ማርያም በመባል ይጠራል ማለት ነው። በዚህ ሁኔታ ነው ወገኖቼ። እንግዲህ ከዚህ በኋላ ይህንን ሁሉ ስናነሳ እንግዲህ የአጼ ዘርዓ ያዕቆብን ነገር ካነሳን አጼ ዘርዓ ያዕቆብ የተማረ ሰው እንደነበረ እንግዲህ ታሪክ ይነግረናል። የቤተ ክርስቲያናችንም ባለውለታ ነው። ምናልባት ባለፈው ተማምረናል ብዙ ነገሮች፣ ነገር ግን ይህንን ካነሳን ዘንዳ አንዳንድ አጼ ዘርዓ ያዕቆብ ከሰራቸው ስራዎች ከወሰናቸው ለቤተ ክርስቲያናችን አንዳንድ እንትኖችን ምናልባት እነግራችኋለሁኝ። አጼ ዘርዓ ያዕቆብ እንግዲህ የተማረ ሰው የቅዱስ ጊዮርጊስ ዘጋስጫ ደቀ መዝሙርም እንደነበረ፣ ቅዱስ ጊዮርጊስ ዘጋስጫ እንግዲህ ታውቁታላችሁ። እመቤታችን ምስጢር የገለጸችለት፣ ወፍጮ እየፈጨ የእመቤታችን ውዳሴ ማርያም እየደገመ ትምህርትም ቢብሎት ልክ እንደ ቅዱስ ያሬድ ወደ ቤተሰቡ ይሂድ፣ ይሄ ደንቆሮ ነው አይገባውም እየተባለ ሲሰደብ የነበረ ሐይቅ ገዳም ሂዶ ለቤተ ክርስቲያን ተሰጥቶት አባት እናቱ ደግሞ ለቤተ ክርስቲያን ሰጥተናል፣ እናንተ የፈለጋችሁትን ነገር አድርጉ፣ መምህሩ ደግሞ ይሄ ትምህርት አይገባውም ይመለስ፣ ለእናንተ በግብርናም በምንም ያገልግል ተብለው፣ ነገር ግን የእመቤታችን ምስጋና በዝቶልኝ እንደ ምግብ ተመግቤ እንደ ልብስ ለብሼ አዎ በዝቶልኝ እያለ ይመኝ የነበረ ታላቅ ሰው ነው። በኋላ ግን መጨረሻ እመቤታችን ከዛ ገዳም ገብቶ ወፍጮ እየፈጨ መነኮሳትን አረጋውያንን እየረዳ በዚህ ሁኔታ ሆኖ እመቤታችንን ሲማጸን እመቤታችን ተገልጻለት ጽዋ ኡራኤል፣ ጽዋ ስቱኤል፣ ጽዋ ልቦና ዛስተዮ ኡራኤል የሚለውን ያንን ጽዋ ምስጢር የሚገልጸውን ጽዋ እመቤታችን እንግዲህ በመልአኩ በኡራኤል በኩል እንግዲህ እንዳጠጣችውና ያ ምስጢር ተገልጾ ያልተገለጸለት ምስጢር የለም፣ ያልተገለጸለት ምስጢር የለም። እና ስለዚህ አጼ ዘርዓ ያዕቆብ የተማረ በጣም አዋቂ የሆነ በጣም የተማረ ሰው፣ በዛው ላይ ደግሞ የኢትዮጵያ ንጉሥ የኢትዮጵያ ንጉሠ ነገሥት ሆኖ በቤተ ክህነትም በቤተ መንግስትም የኢትዮጵያ ቤተ ክርስቲያን የነበራት ክብር የተሰጣትም ደረጃ ከፍ ያለ ብዙ ውሳኔዎችን ለቤተ ክርስቲያን ልክ እንደ ንጉሥ ቆስጠንጢኖስ ብዙ ውሳኔዎችን እንደወሰነ ቀጥለን ያሉትን ነገሮች እናያለን ማለት ነው። ምክንያቱም ይሄ ትምህርት ነው፣ ታሪክ ነው፣ ማወቅ ስላለብን እነዚህን ነገሮች አሳያችኋለሁኝ። ምንድን ምንድን ናቸው የወሰናቸው ብለን ማየቱ በጣም ጠቃሚ ስለሆነ ቀጥለን ያለውን ነገር እናያለን ማለት ነው። እንግዲህ የአጼ ዘርዓ ያዕቆብ የነገሰው እንግዲህ ከ1426 እስከ 1460 ድረስ ለ34 ዓመታት አጼ ዘርዓ ያዕቆብ እንግዲህ የታላቁ ሊቅ የአባ ጊዮርጊስ ዘጋስጫ ደቀ መዝሙር ስለነበር ይላል። የመምህሩን ፈለግ በመከተል በርካታ በርካታ መጻሕፍትን በመድረስ የኢትዮጵያን ቤተ ክርስቲያን አገልግሏል። አጼ ዘርዓ ያዕቆብ ሳያቋርጥ ለ12 ዓመታት በደብረ ብርሃን ስርዓትን እየደነገገ መጻሕፍትን እየጻፈና እያጻፈ ተቀምጧል ይላል። በዚህ ደብረ ብርሃን ከደነገጋቸው ነገሮች ዋና ዋናዎቹን የሚከተሉት እና እንጽፋለን ይላል ታሪኩ። እንግዲህ ዋና ዋና የተባሉትን ቀጥለን ባለን መርሃ ግብር እነግራችኋለሁ። ምክንያቱም አጼ ዘርዓ ያዕቆብን ካነሳን የደነገጋቸውን የወሰናቸውን ለቤተ ክርስቲያን ጠቃሚ የሆኑ ቤተ ክርስቲያን አሁንም መስራት ያለባቸውን መስራት ያለባትን ነገሮች ነው ያስቀመጠውና እነዚህን ውሳኔዎች ንጉሥ ሁኖ ካህን ሁኖ በቤተ ክህነት ደግሞ በቤተ ክህነት መሰራት ያለባቸው ውሳኔዎች እንግዲህ በቤተ መንግስቱም እሱ ስለሆነ በቤተ ክህነቱም ደግሞ ካህንም ስለሆነ እነዚህ ውሳኔዎች ከውሳኔ መወሰን ብቻ ሳይሆን በተግባር ሲፈጸሙ እንዲፈጸሙም ሲያደርግ ስለነበረ እነዚህ ነገሮች ዛሬም ቢፈጸሙ ዛሬም ቢሰሩ በቤተ ክርስቲያን ውጤት ያመጣሉ የሚለውን ነገር ለማየት ምን ምን ናቸው ብለን እናያለን። አንድ ሁለት ብለን 10 ነጥቦች ናቸው። እነዚህን 10 ነጥቦች እናያለን ማለት ነው። ቀጥለን ባለን ነገር እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ባላችሁበት ሰላማችሁን ያብዛ። ሀገራችንን ኢትዮጵያን ሰላም ያድርግልን። እግዚአብሔር ይጠብቃችሁ። መስቀሉ ጋሻ መከታ ይሁናችሁ። መስቀሌን በመስቀለኛ ቦታ አስቀምጥ ብሎ እንግዲህ መስቀሉ የመስቀሉ ረድኤት የመስቀሉ ጸጋ ይደርብን። መስቀሉን እንግዲህ ኃይለ እግዚአብሔር ነው እንግዲህ አፄ ዘርዓ ያዕቆብን ያናገረው። ስለዚህ ሁላችንንም ጋሻ ሁኖን ይጠብቀን፣ ሀገራችንንም በመስቀሉ ይጠብቅልን። እንግዲህ ያለው መስቀሉ ከመግባቱ በፊት ረሃብ፣ ቸነፈር፣ በሽታ፣ ደዌ ብዙ የተለያዩ ነገሮች ነበሩ። ነገር ግን ሀገራችን እነዚህን ነገሮች ሁሉ ድርቁ፣ መከራው፣ ፈተናው፣ እነዚህ የተፈጥሮ አደጋዎች ሰላም ሆነው እንግዲህ ሀገራችን በጣም የታወቀች በእምነትም በሃይማኖትም በብዙ ነገሮች የታወቀች ሀገር እንደነበረች ነው የምናየው። አሁን ደግሞ የደረስንበት ደግሞ የሰው ሰራሽ አደጋ፣ ሰዎች ራሳቸው አደጋ ፈጣሪ ሆነው የተፈጥሮ አደጋ ወደ ሰው ሰራሽ አደጋ ተቀይሮ ይህ ነው ያለው። ይህንን ደግሞ እሱ ይቻለዋል ለማስወገድ። እግዚአብሔር ችግሩን ሁሉ ያስወግድልን፣ ሀገራችንን ሰላም ያድርግልን። ቀጥለን የአፄ ዘርዓ ያዕቆብ የወሰናቸውን ውሳኔዎች አጠር አጠር አድርጌ እነግራችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።